السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላ። ጾም እንዴት ይዟችኋል? እየበረታችሁ ነው? ጾሙ ከመዳም ስራ ጋር እንዴት እየሄደላችሁ ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። አሁንም ለቤቴ አዲስ የሆናችሁ subscribe አድርጉኝ ማለት ነው። እንዲሁም ደግሞ የምለቀው ቪዲዮ like እያደረጋችሁ አበረታቱኝ። ዛሬ የመጣሁት ያው ስለ ረመዳን አንዳንድ ነገር። ዛሬ እንግዲህ ረመዳን 11ኛ ቀናችን ዛሬ ማክሰኞ ነው። ይሄን ቪዲዮ እየሰራሁ ያለሁት 11ኛ ቀናችን ማክሰኞ ማለት ነው። እና እንዴት ነው ጊዜው እየተጠቀማችሁበት ነው ወይ ወይስ ዝም ብለን አሉባልታ እያየን ዝም ብለን ነው ጊዜያችን እያቃጠልን ያለ ነው ወይስ እየተጠቀምንበት ነው? እንግዲህ ሁላችንም መጠቀም አለብን። አስባችሁታል? እንዲህ አሁን ትላንትና ነው ረመዳን የገባ የገባ የሚመስለኝ ማለት ነው። ግን 11 ቀን 11 ቀን ተቀንሶለታል። ከአሁን በኋላ ያለን 19 ቀን ነው ማለት ነው። እንሻአላ አላህ በሰላም እንዳስጀምረን በሰላም ያስጨርሰንና አንድ 19 ቀን ነው የቀረም ማለት ነው። አሁን ይቺ 9 ቀኗ አሁን ፉት ትላለች ማለት ነው። ከዛስ 20 ቀን እንጾማለን። የመጨረሻው 10 ቀናቶች ይቀራሉ ማለት ነው። እና በጣም ነው የሚፈጥነው ጊዜው። እኔ አንድ ቀን ሁለት ቀን ወላሂ የጾምኩ አልመሰለኝም ማለት ነው። አብዛኞቻችሁ ይህን ስሜት ያኔ ትረዱታላችሁ ብዬ ነው የማስበው። አሁን ረመዳን 11 ቀን ሁላችሁም ይገርማችኋል ማለት ነው። አሁን 11 ቀን ጾመናል፣ 2 ቀን ወይም ደግሞ 3 ቀን ይሆናል እንጂ 11 ቀን የጾምን አልመሰለንም ትላላችሁ ማለት ነው። ይህ እንትን እኔም ጋር ብቻ አይደለም ሁላችሁም ጋር ነው እንደዚህ አይነት ነገር እንደዚህ አይነት አይምሯችን ጥያቄ የሚያነሳው ማለት ነው። ግን የቀኑ መሮጥ ሱብሃነላህ በጣም ነው እየሮጠ ያለውና 11 ቀን ተቀንሶለታል ከወሩ ጾም ላይ ማለት ነው። እና ምንድን ነው የምላችሁ ያኔ እስካሁን ስንጠቀም የነበረ ኢባዳ ላይ ጎበዝ ከሆንን፣ ሰላታችን ላይ፣ ቅራአታችን ላይ፣ ዚክራችን ላይ ጎበዝ የነበራችሁ ልጆች ማሻላ ተባረከላ፣ አላህ ይጨምርላችሁ፣ በዚሁ ቀጥሉበት ማለት ነው። ግን የኔ ቢጤዎች ደግሞ ይሄ 11 ቀን በዋዛ በፈዘዛ ያለፈን ከሆንን ደግሞ እንበርታ፣ አሁንም አለን ማለት ነው። ከአሁን ሰዓት ጀምረን ከዛሬ ጀምረን ጊዜያችንን መጠቀም፣ ጊዜያችንን ለኢባዳ፣ ጊዜያችንን ለቁርአን፣ ጊዜያችንን ለዚክር፣ ጊዜያችንን ሰላት በመስገድ። ያው መዳም ቤት በጣም busy ነን፣ ይደክመናል ምናምን እና ከስራው ጋራ በጣም ነው የሚደክመን ማለት ነው። ግን በቻልን ያህል ትንሽ እረፍት ስናገኝ ለይል ሰላቶችን ቁጭ ብለን መስገድ እንችላለን ማለት ነው። እኔ በነገራችን ላይ በቃ እቃ ሳጥብ ቆሜ ስለምውል ሳስፈጥር፣ ሳነሳ፣ ሳቀርብ፣ ሱፍራ ሳነጥፍ በጣም ነው የሚደክመኝ ማለት ነው። እና በስራው ሁላችንም ሰውነታችን ቆሎ ድቅቅ ነው የሚለው ማለት ነው። ካፈጠርም በኋላ ያው እስከ ይሻ ባለው ስራ ነን። ከይሻ በኋላ ትንሽ ክፍተት ካገኘን ያው ስሁር እስከሚደርስ ማለት ነው 12 ሰዓት ወይም ደግሞ 1 ሰዓት በሳውዲ ስሁር ስራ ይጀመራልና ቢያንስ በዛች በክፍት ጊዜያችን በቃ እንትን ማለት አለብን ማለት ነው። ከይሻ በኋላ ያኔ እኔ ቁጭ ብዬ ነው የምሰግደው። ምን አስዋሸኝ? ወንበር ላይ ቁጭ ብዬ ሰግዳለሁኝ። ተረዊህም ማለት ነው ተሀጁድም ሀታ ከሴትዬ ጋር መስጊድ ሄድንም ሴትዬ አሮጊት እኮ ናት፣ ቆማ ትሰግዳለች። ማሻላ ተባረከላ። እኔ ግን እንደ አሮጊት ቁጭ ብዬ ነው የምሰግደው ማለት ነው። ምክንያቱም ቀን በስራ ስለምውል ድክም ነው የሚለኝ። በዛ ላይ ደግሞ እግሬ ውስጥ እግሬ በጣም ነው የሚያቃጥለኝ ማለት ነው። በዚህ አጋጣሚ ምንድነው መድኃኒት የምታውቁ ካላችሁ ንገሩኝ ማለት ነው። እግር በጣም ነው የሚለበልበው ውስጥ እግሬ ማለት ነው። የቆምኩበት ይሁን አላቅም፣ ብቻ በጣም ያማል እና ያ ችግር ስላለ ቁጭ ብዬ ሰግዳለሁ ማለት ነው። አላህን መፍራት በቻልነው ያህል ነው፣ በአቅማችን ነው። ከአቅማችን በላይ አያስገድደንም አላህ ማለት ነው። አላህን መፍራት ያለብን በአቅማችን ነውና ስለ ደከመኝ አንሰግድም፣ በስራ ስለዋለን ደክሞናል፣ መተኛት ነው የምንፈልገው፣ ስልክ መጎርጎር፣ ስልክ ማየት ነው የምንፈልገው ማለት የለባችሁም። ቁጭ ብላችሁ ስገዱ። በቃ በቻልነው አቅም ያው አላህን መፍራት ነው፣ ኢባዳ ማድረግ ነው በዚህ ረመዳን እላችኋለሁ። ቁርአን መቅራት ነው ደጋግሞ፣ አንድ ጊዜ ብታከትሙ ሁለት ጊዜ ሶስት ጊዜ ደጋግማችሁ አላህ ያገራላችሁ ቅሩ። አንዳንድ ቦታ ስራ የማይበዛበት ቤት ካላችሁ ማለት ነው። እና ዚክር ማለት ነው። ያው ስራ እየሰራንም ዚክር ማለት እንኳን ቁጭ ማለት አያስፈልግም። በስራም ያኔ በምላስ የሚባል ነገር ስለሆነ ያና ቁጭ ብላችሁ እንደ ቁርአን ቁጭ ብላችሁ ዚክር የምትሉበት ጊዜ ቢኖር ጥሩ፣ ስለሌለ እቃም እያጠብን እያስፈጠርንም ስራም እየሰራን ማለት እንችላለን ማለት ነው። ያው ዚክር ማለትን አትርሱ እላችኋለሁ ውድ ቤተሰቦቼ። ዛሬ እንዴት ነው ላስታውሳችሁ ነው። በነገራችን ላይ እኔ ወይ ዳይ ወይም አስተማሪ ሆኜ ሳይሆን ያው እንተዋወስ ቪዲዮ በቃ ከሚዲያ እንትን መጥፋት ነው ያለባችሁ በዚህ ረመዳን ጥፉ ብዬ ሰርቼ ነበረና አንዷ comment ላይ ምናለችኝ፣ በጣም ያሳቀኝ comment ማለት ነው።
ሰሞኑን በሰራሁት
እኛ ከጠፋን እናንተ ማን ያያችኋል አላለችም። ብቻ ጥፉ እናንተ ለኢባዳ ብላችሁ ማለት ነው። ኢባዳ ለማድረግ ቁርአን ለመቅራት ጥፉ፣ እኛ ችግር የለውም ባይታይልንም ማለት ነው። ከረመዳን በኋላ እየመጣችሁ ታዩልን አላችሁ እልሻለሁኝ። ያው በዚህ ረመዳን ለኢባዳ መጥፋቱ ተገቢ ነው ማለት ነው። ለሌላ ነገር ሳይሆን ለመስገድ ቁርአን ለመቅራት የሚዲያ busy አድርጎን ከሆነ ትንሽ ተወት አድርገ ነው ከዛ ወደ ኢባዳችን መመለስ ጥሩ ነው ማለት ነው። እና አይታይልን የአሁኑ አይታይልን፣ ችግር የለውም። ከዛ በኋላ እንሰራለን ማለት ነው እላችኋለሁ ውድ ቤተሰቦቼ። በቃ እግሬን አጣጥፎ መቀመጥ በቃ አልችልም ማለት ነው። እግሬ ጉልበት እያመመኝ እግሬን አንዴ ዘረጋለሁ፣ አንዴ አጥፌ ያቀምጣለሁ፣ አንዴ ቆማለሁ። የሚያደርገኝ ነው ያሳጣኝ እላችኋለሁ። ዘንድሮ በጣም ይከብዳል። በየአመቱ ድካሙ እየጨመረ እንጂ እየቀነሰ አይደለም እየሄደ ያለው ማለት ነው። እኛም ሰው ሀገር የሰው ቤት አንለቅም ብለናል። እንግዲህ መጨረሻችንን አላህ ያሳምርልን፣ በሰላም ለሀገራችን ያብቃን፣ ጾማችንን አላህ ይቀበለን፣ አላህ በሰላም እንዳስጀምረን በሰላም ያስጨርሰን እላችኋለሁ ውዶች። መልካም ስራዎቻችን ይቀበለን። ድካም ብቻ ሳይሆን ውሃ ጥማት ብቻ ሳይሆን ማትረፍ ያለብን መራብ ብቻ ሳይሆን ያኔ የጾም ነው ግቡን አላማውን አግኝቶ አላህ ተቀብሎን እንግዲህ በአሄራ የምንመነዳበት የሆነ ጾም፣ ወንጀሎቻችንን የሚማሩበት የሆነ ጾም ያድርግልን ማለት ነው ውድ ቤተሰቦች። በተረፈ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበልልኝ። ለእኔም ዱዓ እያረጋችሁልኝ ማለት ነው። እኔም በቅርቡ ወደ ሀገሬ ስላሰብኩ አላህ ያሳካልሽ በሉኝ በውስጣችሁ ማለት ነው። እዚህ comment ላይ ሳይሆን እዛ በሰገዳችሁበት ዱዓ አድርጉልኝ። ሁላችንም በሰላም ለሀገራችን እንዲያበቃን፣ ከቤተሰቦቻችን ጋር በሰላም እንድንቀላቀል፣ ጾማችን አላህ እንዲቀበለን፣ መልካም ስራችን አላህ እንዲቀበለን ያው ደግማችሁ ደጋግማችሁ ዱዓ አርጉላችኋለሁ። ውድ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like ስለምታደርጉኝ ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው።